አማራ ሲሏችሁ አትፍሩ። አማራ ሲሏችሁ አትሸማቀቁ። ለምን ትሸማቀቃላችሁ? ከህንድ ውቅያኖስ ግብፅ ኤሌፋንታይን ድረስ አያት ቅድመ አያቶቻችን ተንከራተው ያቀኑት ስማቸው አማራ ነው። ስለዚህ ለምን ትፈራላችሁ? ትናንት ከሰሜን አቅጣጫ ስንባረር፣ ከደቡብ አቅጣጫ ሲገሉን፣ ከምስራቅ አቅጣጫ ሲያሳድዱን፣ በኢትዮጵያዊነት ስም ስንለምን አማራ ናችሁ ይሉን ነበር። መገፋቱ፣ መሽቀንጠሩ፣ መገደሉ፣ መሳደዱ፣ መፈናቀሉ መሮን ካላችሁንማ እሺ አማራ ነን ማለት ስንጀምር የለም ኢትዮጵያውያን ናችሁ ማለት ጀምረዋል።
ውጊያ አስጠሊታ ነገር ነው። ሴትና ህጻናት ይሞታሉ። ተዋግቶ የሚሞት ወንድ ሙያ ነው፣ ክብር ነው። ለሀገር መውደቅ። በጉንፋን ትሞታለህ፣ በእንቅፋት ትሞታለህ፣ ወድቀህ በመኪና አደጋ ትሞታለህ። ክብር ላለው ሞት መሞት ደግ ነው። ነገር ግን ጊዜ ያመጣብን በሽታ አለ። አገሪቱ እንዳለመታደል ሆኖ ጅል ሰዎች እጅ ላይ ወደቀች። ጦርነቱ እየገፋ መጣ። በምርኮኛ ውስጥ በውጊያ ውስጥ የምናገኛቸው ሰዎች ብዙ የመንግስት ሰዎች አግኝተናል። በእኛ ውስጥ የመንግስት አካላት ነበሩ አሳልፈው የሸጡን። ውጊያ ውስጥ የሌሉ ሰዎች፣ ጽሉ ውስጥ የሌሉ ሰዎች፣ ሸፍጦ ውስጥ የሌሉ ሰዎች ሸፍጠኛ ተብለው እንዲጋለጡ ከመስመራቸው እንዲወጡ ተደርጓል። አማራን መምታት ነው የፈለጉት። እርጉዝ ሴት ለውጊያ መጥታለች። ሽማግሌ ቄስ መጥተዋል። የ11 ዓመት ልጅ ውጊያ ላይ ይዘናል። የ11 ዓመት ልጅ፣ የ12፣ የ13 ዓመት ልጆች፣ የ70 ዓመት ሽማግሌ ውጊያ ላይ መጥተዋል። ለምንድን ነው ብለን ስንጠይቃቸው ጠላታችን አማራ ነው ነው የሚሉት። የአማራ ጠላትነት ምንድን ነው? ያማል።
የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ለህወሓት የክተት ጥሪና አዋጅ ምላሽ የሰጠበት ጥሪ አድርጓል። የዛሬ ወቅታዊ ጉዳያችን ነው። አሸባሪውና ወራሪው የህወሓት ኃይል ክተት አዋጅ ለማወጅ ዝግጅት ማድረጉና ከመንግስት ጋር የሚያደርገው የጓዳ ድርድር አለመሳካቱን ይፋ ማድረጉን ተከትሎ በተለያዩ አቅጣጫዎች የሚያደርጋቸው የጦርነት ትንኮሳዎች በተለይም በወልቃይት በኩል ጭምር ትላንት የጦርነት ትንኮሳ ማድረጉ ይፋ ከሆነ በኋላ ዛሬ በኮሎኔል ደመቀ ዘውዱ የሚመራው የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ለህዝቡ የክተት ጥሪ አቅርበዋል። እንደ ወትሮ ሁሉ በፕሮግራማችን የተለያዩ የድምጽ ግብአቶችን የተጠቀምን ሲሆን እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በኮሎኔል ደመቀ ዘውዱ የሚመራው የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ በሰጠው በዚህ መግለጫና የክተት ጥሪ ወራሪው የትግራይ አሸባሪ መንጋ ኃይል በወልቃይት ጠገዴና አካባቢውን ከ16 ዓመት ታዳጊ ጀምሮ እስከ 70 ዓመት አዛውንት የሆነ ማንኛውም ትግራዋይ የወልቃይት ጠገዴ የአማራ ህዝብን እንዲወር የክተት አዋጅ አውጇል። ማንነታችን እንደ ወንጀል ተቆጥሮ የአማራ ተወላጅ የሆነ ሁሉ በየሄደበት እንደ ዶሮ አፍኖ በመሰወር፣ በመግደል፣ አካል በማጉደል ከሰማይ በታች ከመሬት በላይ አለ የሚባል ግፍ ሁሉ ተፈጽሞብናል። በሺህ የሚቆጠሩ ታሪክ አዋቂዎች፣ ስለ ህዝብ መብት ተከራካሪ የሃይማኖት አባቶችን የት እንዳደረሱ ሳይታወቅ ደብዛቸው ጠፍተዋል። ስለሆነም በኢትዮጵያ መከላከያ ኃይል፣ በአማራ ልዩ ኃይል፣ ፋኖ እንዲሁም ሚሊሻና ሌሎች የጸጥታ አካላት ጥምር ተጋድሎ የወልቃይት ጠገዴ የአማራ ማህበረሰብ ነጻ ወጥቷል። ይህ የትናንት አኩሪ ገድላችን ነው። መላው የወልቃይት ጠገዴ የአማራ ህዝብ ሆይ፣ ወራሪውና ተስፋፊው የትግራይ ኃይል ለአንዴና ለመጨረሻ ጊዜ ህልውናህን ሊያጠፋ ቆርጦ ተነስቷል። በመሆኑም በጠላት ዝግጅት መጠን ልክ በተጠንቀቅ እንድትቆም የወቅቱ አስገዳጅ ሁኔታ ሆኗል ሲል ይሄው መግለጫ ጥሪ አቅርበዋል። የተከበርከው የአማራ ህዝብ ሆይ፣ በህብረት በአንድነት በጽናት ስለታገልክ የስርዓት ለውጥ አምጥተሃል፣ ነጻነትም አግኝተሃል። ይሁን እንጂ ድጋሚ ህልውናህን ሊያጠፋ ከመላ ትግራይ የክተት ወራሪ ኃይል በይፋ ጦርነት አውጆብሃል። የተከበርከው የኢትዮጵያ ህዝብ ሆይ፣ የወልቃይት ጠገዴ ህዝብ የትግራይ ተስፋፊ ኃይል ባወጀው ጦርነት ምክንያት ከፍተኛ ስጋት ውስጥ ገብቷል። ከአሁን በፊት የወልቃይት ጠገዴ ህዝብ ስቃዩ ስቃዬ በደሉ በደሌ ነው ብለህ ከፍተኛ ዋጋ ከፍለሃል። ይህን የወልቃይት ጠገዴ ህዝብ ያደንቃል፣ እውቅናም ይሰጣል። ሀብት ማፍራት ይሁን በህይወት መኖር አገር ሲኖር ነውና ይህንን አገር አጥፊ ወራሪ ቡድን ለመመከት በምናደርገው ተጋድሎ ከጎናችን እንድትቆም ጥሪያችንን እናስተላልፋለን። ይህንን የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ጥሪ ተቀብያለሁ የሚል ሁሉ የአንድ ወር ስንቅ በማዘጋጀት በየቤቱና በየቀበሌ ሆኖ ለምናቀርበው የፈጥነህ ድረስልን ጥሪ ዝግጁ ሆኖ እንዲጠብቅ ሲል ኮሚቴው መልእክቱን ያስተላልፋል። ከአማራነታችን ዝቅ የሚያደርገን ምድራዊ ኃይል የለም። የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ሰብሳቢ ኮሎኔል ደመቀ ዘውዱ አየለ ፊርማ የወጣው መግለጫ ይጠቅሳል።
ድሮ የወያኔ አሽከር ነበሩ የአማራ ክልል ሰዎች። አሁንም የተረኛው አህያ ናቸው፣ የዘቧቸው ነው ያሉት። ፋኖ ማለት ለተበደለ እምቢ ማለት ነው። ፋኖ ማለት ሰው የሚገል አይደለም። መንግስት ቢፈልግ የጠላትን ፍልስፍና ሀሳቡን መግደል ይችል ነበር። አልፈለገው። ሁለት ሞኝ ህዝቦች እንዲፋጁ ይፈልጋል።
አሸባሪውና ወራሪው የህወሓት ኃይል በመሪው ዶክተር ደብረጽዮን ገብረ ሚካኤል አማካኝነት የትግራይ ህዝብ ለመጨረሻ ምዕራፍ ትግል ተዘጋጅ ከማለት አልፎ በኤርትራና በወልቃይት ትላንት ትንኮሳዎች ማድረጉና ጦርነት መክፈቱ ይህንኑ ለማስፋት ያለውን እድልና ሙከራ በተለያዩ አቅጣጫዎች ለጦርነት የሚያደርጋቸው ዝግጅቶችና እንቅስቃሴዎች እየተጠናከሩ መምጣታቸውን፣ በሌላ በኩል በመንግስት በኩል በጓዳ ሲደረግ የነበረውን ድርድር መሰረት አድርጎ የመዘናጋት ሁኔታዎች ተጨማሪ ጥፋት ሊያስከትሉ እንደሚችሉ፣ በተለይም የሽብር ቡድኑ ዋና ዓላማ በተለያዩ አቅጣጫዎች ወልቃይትን በመቆጣጠር ከሱዳን ጋር መገናኘት፣ እስከ ጎንደር ከቻለም እስከ ባህር ዳር ድረስ በመምጣት እስከ ደብረ ሲና፣ ከሰሜን ወሎ ደቡብ ወሎ አልፎ ሰሜን ሸዋ የደረሰበትን እቅድ ተግባራዊ ለማድረግና በዚህም ተጨማሪ ወረራ፣ ውድመትና ውድቀት በአማራ ህዝብ ላይ ለማስከተል ብሎም አገር ለማፍረስ ያለውን ዓላማ ለማሳካት የመጨረሻ ዝግጅት ከማድረግ አልፎ ወታደራዊ ትንኮሳና እንቅስቃሴውን አጠናክሮ የቀጠለ ሲሆን፣ በተቃራኒው በትግራይም ህዝቡን በሐሰተኛ መረጃ እየቀሰቀሰ መሆኑን ከትግራይ የወጡ መረጃዎች ዛሬ ይፋ አድርገዋል። አሸባሪው የህወሓት ቡድን የሐሰት ፕሮፓጋንዳውን አጧጥፎታል ያለው የኤርትራ መረጃ ምንጭ የሽብር ቡድኑ አመራር አባላት በእያንዳንዱ ቀበሌ እየወረዱ ህዝቡን በመሰብሰብ ከፍተኛ ቅስቀሳ እያደረጉ ነው። የትግራይ ህዝብ እንዲከታተል የሚፈቀድለት የትግራይ ቴሌቪዥን፣ ትግራይ ሚዲያ ሀውስ እና ድምፀ ወያኔን ብቻ ነው። ከነዚህ ውጭ በተለይም የአማራ ሚዲያን ጨምሮ ሌሎችን የሚመለከት ከተገኘ ከባድ ቅጣት እንደሚጠብቀው፣ ህዝቡ ከገለልተኛ ሚዲያዎች የራቀ ስለሆነ የሽብር ቡድኑ አመራሮች የሚሉትን ብቻ በመስማት ከመላ ኢትዮጵያውያን ተለይቶ በጠላትነት ተፈርጆ ለውጭ ኃይሎች ተላልፎ እንደተሰጠ በመንገር በህልውናው ላይ ተስፋ እንዲቆርጥ እያደረጉት እንደሚገኝ ገልጿል። በሽብር ቡድኑ አመራሮች በየመድረኩ የሚነገረውም የኤርትራ ህዝብ በጠላትነት ከአማራ ህዝብ ጎን ተሰልፎ ሊያጠፋ ነው፣ የትግራይ ህዝብ በረሃብና በበሽታ እንዲጠፋ የአማራና የአፋር ህዝቦች ከአብይ ጋር በመመሳጠር እርዳታ እህልና መድኃኒት የጫኑ የተባበሩት መንግስታት ድርጅት መኪኖች እያስቆሙ አስገድደው ለራሳቸው እያደረጉብን ነው የሚል የተቀናጀ የሐሰት ቅስቀሳ እያደረገ ሲሆን፣ ኢሳያስ አብይን በእጅ አዙር ተጠቅሞ ሊቀጠቅጥህ ነው፣ ኢሳያስ እንዳሻው እንዲቀጠቅጥህ በአብይ ፈቃድ ተሰጥቶታል፣ የአማራ ተስፋፊ ኃይል አንተን ለማጥፋት ከፍተኛ ዝግጅት አድርጓል። ከዚህ በኋላ ተስፋችን በኤርትራ በአማራና በአፋር ህዝቦች መቃብር ላይ ታላቂቱን ትግራይ መመስረት ብቻ ነው። ለዚህ ስኬትም አሜሪካና እንግሊዝ ከኛ ጎን ናቸው የሚሉ ቅስቀሳዎች እንደሚገኙበት ይፋ አድርጓል። የሽብር ቡድኑ ዋና የዘመቻ ዓላማ በአንድ በኩል የኤርትራን መንግስት መጣል፣ በሌላ በኩል የአማራን ክልል ሙሉ ለሙሉ ማፍረስና ከሱዳን ጋር ጭምር በመገናኘት በኢትዮጵያ ህልውና ላይ የመጨረሻውን አደጋ በመጋረጥ አገሪቱን ማፍረስና ታላቂቱን ትግራይ መመስረት መሆኑን የዝርዝር ወታደራዊ እቅዱን በተመለከተ ትላንት በስፋት መዘገባችን ይታወሳል። ህወሓት በዚህ ደረጃ ለጦርነት ዝግጅት ሲያደርግ 4 ኪሎና ባህር ዳር ያሉ ገዢዎች ምን እያደረጉ ነው የሚለውን፣ በተለይም በፋኖ ላይ የጀመሩትን ዘመቻ አጠናክረው ለመቀጠል ህዝቡን ከፋኖ ለመነጠል የሚያደርጓቸውን እንቅስቃሴዎች ዛሬም የቀጠሉበት ሲሆን፣ ይህንን በተመለከተ ከአማራ ህዝባዊ ኃይል ፋኖ መሪዎች አንዱ ዛሬ ይፋ እንዳደረገው ብልጽግና ፋኖን ለመበተን አስበው ባዘጋጀው ባለ 52 ገጽ የትግበራ ሰነድ ከተቀመጡት ተግባራት መካከል እስከ ቀበሌ ድረስ የወረደ የህዝብ ውይይት በማካሄድ ፋኖ ያገኘውን ህዝባዊ ቅቡልነት ማንኮታኮት በሚል ትላንት በአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ አማካኝነት በባህር ዳር ከልዩ ልዩ የህብረተሰብ ክፍሎች የተውጣጡ ወገኖች በተገኙበት የተደረገው ስብሰባና የክልሉን ፕሬዝዳንት መንግስት ሰላም ለማስከበር በቁርጠኝነት ሲሰራ ህዝቡ ሊተባበረን ይገባል ያሉትን ጥሪ አብራርቶ አስተያየቱን አስፍሯል።
የህልውና ማስከበር ዘመቻ ጦርነት ወቅት በ15 ቀን ውስጥ ነው ያባረርናቸው። የዛ ውጊያ አንዱ አባል ነበርኩ። ከመከላከያ ጋር ከልዩ ኃይል ጋር ተሰልፌ ተዋግቻለሁ። ዛሬ ከሐምሌ 2 ጀምረህ ዛሬ ድረስ ጦርነቱ አላለቀም። ያኔ መድፍ፣ ታንክ፣ ሚሳኤል በነበራቸው ጊዜ በ15 ቀን አለቀ። ዛሬ በክላሽ መጥተው እንዴት ነው ይህን ሁሉ የገፉን? ብቻቸውን ይመስላል? ምናልባት ይህን አፍንጫው ላይ ንፍጡ የደረቀ ቂል ካልሆነ በስተቀር ውጊያ ውስጥ የሚውል ሰው ያውቀዋል። ውጊያ ባህላቸውን እንተያይተናል፣ እንተዋወቃለን። ነገር ግን አማራ ባለቤት አጣ።
ህወሓት በዚህ ደረጃ ለጦርነት እየተዘጋጀ የትግራይ ህዝብን ለጦርነት እያሰለፈ ማንኛውም ሴት ሆነ ወንድ ከ15 ዓመት ጀምሮ መሳሪያ እንዲያነሳ፣ መሳሪያ የሌለው ቢላዋ ጭምር በማንሳት በያገኘበት አቅጣጫ እንዲሰለፍና መዋጋት የሚችለው መዋጋት እንዲችል፣ ሰርጎ የገባው ሚናውን እንዲወጣና ከጦርነት ባለፈ የሚቆጣጠሩትን አካባቢዎች ላይ ከዚህ ቀደም የፈጸሟቸውን ጅምላ የሽብር ድርጊቶች ለመፈጸም ወረራ፣ ዝርፊያና አስገድዶ መድፈርን ጨምሮ ተግባራዊ ለማድረግ ሙሉ ዝግጅታቸውን አድርገው በጥላቻ የቀሰቀሱትን ኃይል በየግንባሩ እያሰለፉ ስንቃቸውን እያደራጁ የቆፈሩትን ምሽግ እያጠናከሩና ከባድ መሳሪያዎችን እያስጠጉ በተለያዩ አቅጣጫዎች ዝግጅታቸውን አጠናክረው የቀጠሉ ቢሆንም፣ በተቃራኒው መንግስት በእንዲህ ያለው ፋኖን ትጥቅ ለማስፈታት ተግባር መሰለፍ በእርግጥ 4 ኪሎ ያለው መንግስት የማን ነው የሚለው ጥያቄ ጎልቶ እየወጣ ይገኛል። ሰሞኑን በባህር ዳር የተደረገው የሽልማት ስነ ስርዓት ምንም እንኳን ችግር ያለበትና በአንድ በኩል ፋኖን ትጥቅ እያስፈቱና እያሰሩ፣ በሌላ በኩል ፋኖን ጨምሮ በህልውና ዘመቻው ተሳተፉ ያሏቸውን ማመስገናቸው ምናልባት የወያኔን የተጣደፈ የጦርነት ዝግጅት ከዘገየም በኋላ ተረድተው በጓዳ የሚደረገው ድርድር እንዳላዋጣና ወያኔ ከወልቃይትና ራያ አልፎ ጥያቄው የአራት ኪሎን መንግስት እስከ መገልበጥ ያለመ መሆኑን በመረዳት እንደ ይቅርታ የሚቆጠርና ሁኔታውን ለማለሳለስ ወስነው ነው የሚል አስተያየት የሚሰጡ ወገኖች ያሉ ቢሆንም ሽልማቱ ከነችግሩ ተቀብሎ ቢያንስ መንግስት በፋኖ ላይ የጀመረውን እንቅስቃሴ ለጊዜው ገታ በማድረግ ትላንት በአማራና አፋር ክልል ይህ አሸባሪና ወራሪ ኃይል የፈጸመውን ወረራ ተከትሎ ኃላፊነቱን በአግባቡ ባለመወጣት መንግስት የሚወቀስባቸው በርካታ ጉዳዮች እያሉ ይህንን ወደ ጎን በማድረግ ዛሬም ለተጨማሪ ጥፋት ህዝብን ለማጋለጥ ትኩረት ሊያደርግባቸውና ኃላፊነቱን ሊወጣባቸው የሚገቡ ጉዳዮችን ወደ ጎን በማድረግ በፋኖ ላይ የሚያደርገው እርምጃ በእርግጥ የኦህዴድ ኦነግ ድብቅ ፍላጎት ምንድን ነው የሚለው ጉዳይ ግን ጎልቶ እየወጣ ይገኛል። የትላንቱን ስብሰባና በአማራ ክልል ፋኖን ከህዝብ ለመነጠል እየተደረገ ያለውን ስብሰባ በተመለከተ ከፋኖ አመራሮች አንዱ ይፋ እንዳደረገው ይህ ስብሰባ በሁሉም ወረዳዎችና የቀበሌ ማዕከላት ይቀጥላል። መድረኮች ቢያንስ እስከ ግንቦት 10 እንዲጠናቀቁ እቅድ ተይዟል። እንደ እውነቱ ከሆነ ፋኖ የክልሉ የሰላም ስጋት አይደለም። በፋኖ መደራጀት ምክንያት የተፈጠረ አንዳችም የጸጥታ ችግር ሆነ የተስተጓጎለ ልማት የለም። የኑሮ ውድነቱ፣ የማዳበሪያ ዋጋ መናርና እጥረት፣ የአዲስ አበባው ድምፅ አልባ ወረራ፣ የህወሓት የጦርነት ዝግጅት፣ በርካታ የክልሉ ግዛቶች በህወሓት እጅ መኖርና በአጠቃላይ የአማራ ህዝብ የደህንነት ስጋት ዋና ዋና አጀንዳዎች ሊሆኑ በተገባ ነበር። ይሁን እንጂ የአማራ ብልጽግና እነኚህ ሁሉ ጉዳዮች አይደሉም። ይልቁኑ የፋኖ መኖርና መደራጀት እንደ ልቤ ተጋልቤ ወይም ተላልኬ እንዳልኖር እንቅፋት ይሆንብኛል የሚለው ብቸኛ ስጋቱ አድርጎ ተቀብሏል በማለት በተቃራኒው በባህር ዳር ያሉ ገዢዎች ለአራት ኪሎ ታዛዥ በመሆን እያደረጉት ያለው እንቅስቃሴ ይፋ አድርጓል።
ፋኖ ደሞዝ የለውም። ፋኖ መሳሪያ የለውም። ፍየሉን ሽጦ ክላሽ ገዛ። ፍየሉን ሽጦ ጥይት ገዛ። ላንተ እንደሚሞት አልገባህም። ለአማራ ህዝብ እንደሚሞት አልገባህም። አማራ ባለስልጣን ፋኖ ለሱ እንደሚሞትለት አልገባውም። ቀድሞ ጀግኖቹን ገደለ። ባለቤት አልባ አረጉት። በበረንዳ ዳሪ እየተመራ ነው ይሄ ሁሉ ነገር የመጣው።
አብይ ምን ያክል ያምንበታል በሚለው ጉዳይ ላይ መቆመር አልፈልግም። እኛ realistic ነን። የሰላም ድል ካለ ለመጠቀም ዝግጁ ነን። በእንደዚህ አይነት መድረኮች በሚሰጡ ቃሎች ላይ ተመስርተን የትግራይ ህዝብ ሰላም ይረጋግጣል ብለን አናምንም። So ግድል ለመስጠት ግን ዝግጁ ነን። Okay፣ ቋንቋው ራሱ መምጣቱ ያልተለመደን በመሆኑ okay ለማየት ዝግጁ ነን። ያ ማለት ድንገት በሆነ አጋጣሚ
የአማራ ብልጽግና የሚባለው ብአዴን ባዘጋጀው የትግበራ ሰነድ መሰረት ጸረ ፋኖ ዘመቻውን የሚመሩት የዞን አስተዳዳሪዎች ናቸው። ይህንን በቀላል ምሳሌ ብናየው ምስራቅ ጎጃም ላይ አንድ የፋኖ አባል በጸጥታ ኃይል ቢታሰር ወይም ቢገደል ኃላፊነቱን የሚወስደው ወንድም አብርሃም አያሌው ይሆናል ማለት ነው በማለት የምስራቅ ጎጃም ዞን አስተዳዳሪን በምሳሌነት ጠቅሷል። በሌላ አካባቢም ተመሳሳይ እርምጃ ሊሆን እንደሚችል በማመልከት መድረኮቹ የተለመደ ተሳታፊ ብቻ እንዲገኝባቸውና መንግስት ሕግ ያስከብርልን የሚለው በሚዲያ እንዲጮህ የተወሰነ ቢሆንም የአማራ ሕዝብ ጉዳይ የሚመለከተው ሁሉ በመድረኮች በመገኘት እንዲሞግትና የሀገር ሽማግሌዎች፣ የሃይማኖት አባቶች ሴራውን ሳይረዱ የብተና ፕሮጀክቱ ተባባሪ እንዳይሆኑ በንቃት ይሰራበት። መላ የፋኖ አባል ወጣቶችና አክቲቪስቶች የምንኖረው በህዝባችን ብርታት እንደሆነ በማመን እንደ ከዚህ ቀደም ሁሉ እያንዳንዱ እንቅስቃሴያችን ህዝቡን ያማከለ ይሁን። የሚዲያ ተቋማት፣ የተለያዩ ማህበራዊ ሚዲያ ተጠቃሚዎች፣ ምሁራን፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ፣ ለጊዜው ሌሎች አጀንዳዎችን ወደ ጎን ብላችሁ ይህን አደገኛ ፕሮጀክት የማክሸፍ ታሪካዊ ኃላፊነት ያለባችሁ መሆኑ መዘንጋት አይገባም። የብልጽግናን የፋኖ ብተና እቅድ እንዳይተገበር ማድረግ ለአማራ ህዝብ ህልውናና ዘላቂ ሰላም መሰረት ነው በማለት ጥሪውን አቅርበዋል። ከቀድሞ የብአዴን ታጋዮች መካከል ቹቹ አለባቸው የት ላይ ነን በማለት ሰሞኑን በአሰፈረው መጣጥፍ ኢትዮጵያ ከወያኔ ጋር የገባችበት ጦርነት አልተጠናቀቀም፣ ኧረ እንደውም ወያኔ የትውልድ ጦርነትን የከፈተው የሚሉ የፖለቲካ ተንታኞች አሉ። እኔም ጉዳዩን በቅርበት እንደሚከታተል ሰው ወያኔ በኢትዮጵያ ላይ በዋናነት በአማራ ህዝብ ላይ የከፈተው ጦርነት በወራት አሊያም በአንድና ሁለት ዓመት የሚጠናቀቅ አይደለም። ጉዳዩ ወደ ቀጣዩ ትውልድ የሚሸጋገር ጭምር ነው። እስከ መቼ የሚል ጥያቄ ካለ የትግራይ ልሂቃን ከወያኔ አስተሳሰብ ቁራኛ እስከሚላቀቁ ድረስ ዛሬ ወያኔነት ድርጅት ሳይሆን አስተሳሰብ ሆኗል በማለት የሆነ ሆኖ በኢትዮጵያና በትግራይ ወራሪ ኃይል መካከል ያለውን ጉዳይ በሰላምም ለመፍታት እድል እንዳለ ሲናገር የከረመው ወሬ የናይሮቢ ቆሌ ሲሳይ ሆኗል። በድርድሩ ዙሪያ የታየ ተስፋ ሰጪ ምልክት ስለመኖሩ ያጠራጥራል። የድርድሩ ሁኔታ ያሳየን ነገር ቢኖር የኬንያን በአካባቢው ፖለቲካ ያላትን ትልቅ ሚና ነው በማለት ሁኔታውን የገለጸ ሲሆን የኢትዮጵያ ጉዳይ በአካባቢው ወይም በቀጠናው ሀገራት ያላት ተደማጭነት መቀነሱ የኃይል ሚዛኗን እንዲሸረሸር ማድረጉ፣ ይህ ነጻነቷን ካገኘች 60 ዓመት የማያልፋት ኬንያ የ3000 ዘመን የነጻነት ታሪክ ያላትን የኢትዮጵያን ውስጣዊ ጉዳዮች ለማደራደር እስከ መብቃት መድረሷ ምንም እንኳን ድርድሩ የተሳካ ባይሆንም የኃይል ሚዛኑ ስለመቀየሩ ሁኔታው አመላካች መሆኑን ገልጿል። ድርድሩ ውርጃ ያጋጠመው በመሆኑ በወያኔ በኩል የጦርነት ዝግጅት እንዳለ በግላጭ ይሰማ ይታይ ጀምሯል በማለት ከመንግስት አኳያ የሚደረጉ ዝግጅቶች ይኖሩ ይሆናል። በግልጽ የሚታየው ግን ስለ ምስጋናና የጓሮ አትክልትን ጨምሮ ስለ ልማት እንዲሁም መሿሿም ነው። ይህ የሚሆነው የዋንጫው ጦርነት አይቀሬ በሆነበት ሁኔታ ነው በማለት የመንግስትን መዘናጋት ጠቆም ለማድረግ ሞክሯል። የአማራ ክልልም የፌዴራሉን ተሞክሮ ወስዶ መሿሿም ማስመስገንና ወደ ልማት የዞረ ይመስላል። ጀግኖችን ማመስገን መሸለም ተገቢ ነው። የኔ ጥያቄ የት ላይ ቁመን ነው የሚል ነው። ልማትም እጅግ አስፈላጊ አጀንዳ ነው። በተለይ ጦርነትን የሚሸከም ኢኮኖሚ መገንባት ይገባል። ችግሩ ከወያኔ የሚመነጨውን የህልውና አደጋ ለመቀልበስ በሚያስችል በሚፈለገው ቁመና ልክ ትኩረት አለመሰጠቱ ላይ ነው። ዛሬም ድረስ በሰሜናዊ የጎንደር ቀጠና በከፊል ዋግ ገሚሱ፣ ራያ ሙሉ በጠላት ወረራ ስር ናቸው። ከዚህም በላይ ወያኔ ለዳግም የጦር ወረራ እየተዘጋጀ ነው። በአንጻሩ የአማራ ክልል ወታደራዊ ዝግጅት እያደረገ ስለመሆኑ እጠራጠራለሁ። ካለ ጥሩ ነው በማለት የታዘበውን ጽፏል።
ሀገር ስንገነባ በተፈጠረብን ክህደት ያው የደረሰውን ጥፋት ታውቃለህ። አሁን ደግሞ ወደዛ የሚያስኬድ ጉዳይ የለም ብለን የቆምንበት ዋናው ምክንያት በእያንዳንዱ ቦታ ወታደር ማስቀመጥ ግዴታ የለብንም። የሀገር ሉዓላዊነት፣ የሀገር አንድነት ከተነካ ግን መቼም ቢሆን ኢትዮጵያና ኢትዮጵያውያን አይቆሙም። ይሄ ለሁሉም ሰው ግልጽ ነው። ከዛ በመለስ ባለው ለሰላም ተስፋ መስጠት በሚል የሆነ ነገር ነው።
ነገር ግን የአማራ ክልል መንግስት የፌዴራል መንግስቱ ዝም ቢል በወረራ ያሉትን የአማራ አካባቢዎች ሙሉ ይሁን ምን ይሁን እያለ ነው። ይህ ጥያቄ ተደጋግሞ ይመጣብኛል በማለት ለሁሉም የተጀመረ የሰላም ድርድር ካለ ችግሩ በሰላም ከተቋጨ ጥሩ ነው። ሰላም ለሁሉም ወገን ጥሩ ቢሆንም ወያኔ ተፈጥሯዊ ስሪቱ ለሰላም እጁን እንዳይዘረጋ ያደርገዋል። ችግሩ ያለው የወያኔ ተፈጥሯዊ ስሪት ላይ ነው በማለት ወያኔ እስካለ ድረስ ለሰላም ዝግጅት እንደማያደርግ ጠቆም አድርጎ አልፏል። በግሌ ለሰላም ስዘምር ብውል ስለ ሰላም አብዝቼ ብጽፍ የምወድ ቢሆንም የወያኔ ተፈጥሯዊና አሁናዊ ሁኔታ ግን በኢትዮጵያ ሰላም ላይ ያለኝን ተስፋ ያጨልመዋል። አሁን ባለው ተጨባጭ ሁኔታ ወያኔ የ survival as strategy የሚለውን መንገድ የሚከተል ደመ ቀዝቃዛ አውዳሚ ኃይል ነው። ወያኔ በህይወት መኖር የሚችለው ጦርነት ላይ እስከሆነ ድረስ ብቻ ነው። ለወያኔ በህይወት ለመኖር ጦርነት መሰረታዊ ጉዳይ ነው። ለዚህም ነው ወያኔ እያለ ኢትዮጵያ ሰላም የማትሆነው። ለዚህም ነው የአማራ ህዝብ ማህበራዊ እረፍት አጥቶ ያለው። የእባቡ ጭንቅላት እስካልተቆረጠ ድረስ ይህ የህልውና ስጋት የሚቀጥል እንጂ የሚቆም አይሆንም። ለአማራና ትግራይ እንዲሁም ለአፋር ህዝብ አልፎም ለኢትዮጵያና ለአፍሪካ ቀንድ ሰላም እጅግ ወሳኝ ጉዳይ ቢሆንም ወያኔ እያለ ይህ የማይታሰብ ነው። ለሁሉም አንድ ነገር በእርግጠኝነት ልናገር፣ ወያኔ ዳግም ወረራ ከጀመረ ትኩረቱ ጎንደር ላይ እንደሚሆን አትጠራጠሩ። ያ ወሎን አዳክሞ ጨርሷል። አሁን ሌላው የውድመት አካባቢ ላይ አይኑን ጥሏል ጎንደር በማለት የወያኔ ዋናው ስትራቴጂ እስከ ጎንደር ድረስ የማውደም መሆኑን ጸሐፊው ጠቆም አድርጓል። ወያኔ ጎንደርን ካወደመ እርካታ ያገኛል ብሎ ማሰብ የዋህነት ነው። ከአዲስ አበባ ይልቅ ጎንደርን ለአንድም ቀን አግኝቶ መበቀል ትልቅ እርካታ ይሰጠዋል። አንድም ከታሪክ የሚነሳ የበቀል ስሜት ያለው መሆኑ፣ አንድም ደግሞ ጎንደር ካላት የ geopolitical ወሳኝነት ሚና የተነሳ ነው በማለት ጸሐፊ ሙሉ አለም ገብረ መድን ጎንደርን መቆጣጠር የአፍሪካን ቀንድ መቆጣጠር ነው፣ መተማን ተሻግሮ ሱዳንን መርገጥ፣ ሜዲትራኒያን ባህር ሁመራን ተራምዶ በእህት ኤርትራ በኩል ቀይ ባህር ነው ያለው። ከታሪክ የበቀል ስሜቱ በላይ ዛሬ ቀጠናዊ ፍላጎቶቹ በቀላሉ የሚታዩ አይደሉም። ኤርትራን በግዛትና በአመራር ደረጃ ከጥቅም ውጭ ለማድረግ እንደ spring board የሚጠቀሙት ጎንደርን በማውደም ነው። ለዚህ ይመስለኛል ጎንደርን መቆጣጠር የአፍሪካ ቀንድን መቆጣጠር የሚሆነው በማለት የቦታውን ስትራቴጂክና የወያኔን አካባቢውን ተቆጣጥሮ ኢትዮጵያን ለማፍረስና ታላቂቱን ትግራይ ለመመስረት ያለውን ፍላጎት ጠቁሟል። ለሁሉም ማምለጫው ብዙ ነው። በሱዳን በኩል በጠለምት፣ ዋልድባ፣ አርማ ደጋ ዙሪያ፣ በተከዜ ግንባር ደደቢት አቅጣጫ እያልን እንደምንቆጥረው ሁሉ ሌላኛው አዲሱ የጦር ወረራ ከአበርገሌ ዋግ አቅጣጫ በምስራቅ በለሳና በእብናት በኩል በመዝለቅ የባህር ዳር ጎንደር መስመርን መቁረጥ ሊሆን እንደሚችል ከወዲሁ ማሰብ ይገባል። አሁን የኔ ጥያቄ የፌዴራል መንግስትም ሆነ የአማራ ክልል መንግስት ይህን ሁኔታ እንዴት ይመለከተዋል በማለት በጠቅላይ ሚኒስትር አብይ አህመድ የሚመራው በኦሮሞ ብልጽግና ፓርቲ የበላይነት የሚሽከራከረው ገዢው ብልጽግና ፓርቲ የሚመራው መንግስት የዛሬም ትኩረቱ ጦርነቱ እንዳልሆነና ህወሓት ለጦርነት የሚያደርገውን ዝግጅት አልፎ መድፍ እስከ መተኮስና በተለያዩ አቅጣጫዎች ትንኮሳ እስከ ማድረግ የደረሰ ስንቅና ከባድ መሳሪያ ወደ ጦርነቱ ቀጠና እያመጣና ሙሉ ወረራ ለማድረግ ዝግጅት እያደረገ ባለበት ወቅት ዝምታቸውን በተመለከተ ጠቀስ ለማድረግ ሞክረዋል።
ብዙ ጀግና አመራሮች አሉ ወርደው አብረውን የሚዋጉ። ብዙ ግን አልተጫነም እንጂ አህያ ነው። ድሮ ታሃት እየተባሉ እያሉ የታሃት አህዮች ሁለት እግራ ናቸው፣ ቆቦ የተጫኑ ዳንድ ያራገፏቸው ይባላል። እንደዛ የሚጫን አህያ ነው አሁን ያለው። ፋኖ ማለት እኮ በደልን አልፈልግም ማለት ነው። ሌላ የአማራ ጦረኛ አይደለም። ይሄ ጦርነት እዚህ ሳይደርስ ራያ ላይ መቅረት ይችል ነበር። 6 ቀን ጋፋት የምትባለው ብርጌድ በአንድ ሻለቃ 6 ቀን አላስገባም ብላ ይዘዋለች። እሷ እንዴት አድርገው እንዳባረሯት፣ አንድ መኪና ትጥቅ እንዴት አድርገው እንደሰጡ፣ ከማይጨው ጀምረ ልጆቻችን እንዴት እየመቱ እንዳመጧቸው ስሌት ተሰርቶ እዚህ እስከሚደርስ ድረስ ተቀምሞ ተቀምሮ በስሌት የመጣ ጦርነት ነው።
የጎንደር ወጣት ፋኖና ጠቅላላ ህዝቡስ ይህን ሁኔታ ምን ያክል ገምግመውታል? ብቻ ዳግም ጦርነት ውስጥ ከገባን የዋንጫው ጦርነት ጎንደር ላይ የሚሆን ይመስለኛል። በጌምድር ለዋንጫው ፍልሚያ ሙሉ አቅሙን ዝግጁ እንዲያደርግ ማንቃት የወቅቱ ተልዕኮ ሊሆን ይገባል። በኃላፊ ጠፊ አጀንዳዎች መጠመድ ትተን ሙሉ ትኩረታችን ወያኔ ላይ ማድረግ ይኖርብናል። በእርግጥም በጌምድር የአማራ ክንድ የኢትዮጵያ መታጠፊያ ይሆን ዘንድ ታሪክ አጭቶታል። የአገሬን ሰው ሆኖ የመገኘት ፈተና እንዳያሰናክለው የቴዎድሮስ ወኔ፣ የጣይቱ ብልሃት እመኝለታለሁ። የህዝብን አቅም አሟጦ መጠቀም እስከተቻለ ድረስ ድል ከኛ ጋር ይሆናል በማለት ለፌዴራልም ሆነ ለክልሉ መንግስት ማስተላለፍ የሚፈልገው ነገር የት ላይ ነን የሚለውን መራር እውነታ ገምግሞ መነሳትና እውነቱን መጋፈጥ ግድ የሚል መሆኑን ጠቀስ አድርጓል። ህወሓት በወቅቱ የአሜሪካ አስተዳደር ከጀርባ እደገፋለሁ፣ እንግሊዝ ይደግፉኛል የሚለው የህዝብ ቅስቀሳ እንደ ተራ ጉዳይ የሚታይ ሳይሆን ከእነዚህ ኃይሎች የሚያገኘውን ድጋፍ መሰረት አድርጎ ታላቂቱን ትግራይ ለመመስረትና የኤርትራን መንግስት በመጣል አማራን ሙሉ ለሙሉ በማውደምና በማድቀቅ በተቃራኒው አጋሩ ለሆኑ ኦነግና ታጣቂ ክንፉ መንግስት ኦነግ ሸኔ የሚለውን ጨምሮ ተቃዋሚዎቹ እነ ኦሮሞ ፌዴራሊስት ኮንግረስ ኦፌኮን ጨምሮ በኦሮሞ ብልጽግና ኦነግ መንግስታዊ መዋቅር ውስጥ የተሰገሰጉ ደጋፊዎቹን ጭምር በማጣመር የመጨረሻውን የፍልሚያ ጦርነት በማድረግ አሸናፊ ሆኖ ለመውጣት የሚያደርገውን ዝግጅት በስደተኞች ስም በተለይም በአማራ ክልል ካስገባቸው በርካታ ወጣቶች መካከል ከየስደተኛ ጣቢያ ውስጥ ብዙዎቹ ጠፍተው መሰወራቸውን፣ ይህንን መረጃ የአማራ ክልልና የፌዴራል መንግስት አፍኖ መያዝና ይህ ሰርጎ የገባ ኃይል በተለያዩ አቅጣጫዎች የተሰጠውን ተልዕኮ እንዲፈጽም ሊያደርግ የሚችልበት እድል ሰፊ መሆን፣ በተለያዩ ክልሎች የተለያዩ ግጭቶችን ለማስነሳት ተደጋጋሚ የእሳት አደጋዎችን ለማድረስና መንታ መንገድ ላይ በመሆን አማራን አድቅቆ 4 ኪሎን እስካልነካ ድረስ ጉዳይ አይደለም የሚለው የጠቅላይ ሚኒስትር አብይ አህመድ አስተዳደር እስከ ደብረ ሲና የሽብር ቡድኑ እስኪደርስ ድረስ የሄደበት የፖለቲካ አካሄድና የጦርነቱ አመራር ጥያቄ የሚያስነሳና አፋዊ ሉዓላዊነት ተቆርቋሪነትና አገራዊ ስሜት በተግባር ክህደት የታየበት እርምጃና የመከላከያ ሰራዊት አዛዦች ሚና በአግባቡ ሳይጠናና ችግሩ ሳይፈታ ለዳግም ወረራ ህዝቡ በመንግስት የተናጠል የተኩስ አቁም ስምምነት እጁ ተይዞ የሽብር ቡድኑ ራሱን ዳግም አደራጅቶ ለተጨማሪ ወረራና ውድመት ሲመጣ ተጠያቂው ማን ነው ከሚለው አልፎ የዛሬም የመንግስትና የክልሉ አስተዳደር ዝምታና ትኩረት ፋኖን ማጥፋት ላይ መሆኑ በእርግጥ በአገሪቱ ያለው ሁኔታ ምን ይመስላል? ኢትዮጵያን ለማፍረስ መቀሌ ያሉት ሰዎች ብቻ ናቸው ወይስ 4 ኪሎ ያሉ ወገኖችም ኢትዮጵያን በማፍረስ ታላቂቷን ኦሮሚያ ለመመስረት የሚለው የነ ዳውድ ኢብሳ ስትራቴጂ የአብይ አህመድ ቀዳሚ አጀንዳ ላለመሆኑ ምን እርግጠኛ መሆን ይቻላል የሚሉ ጥያቄዎች በአግባቡ ተነስተው መፈተሽና
እኛ ጋር የሚሞቱ ኦሮሞዎች አሉ። አንለቅም፣ ኢትዮጵያ እናንተ ጠፋችሁ እኛ ጠፋን ነው ብለው የሚያምኑ። ሌላው ደግሞ በኦሮሚያ በውስጥ በኩል የገባ የኦነግ ኃይል አለ አብሮ መከላከያው ጋር ሰባት የሚሸሸው እሱ ነው። ከሚሴ መሳሪያ ላስረክብ ይላል። ይሄን አካል እንዳንመታው ምን ወዳቸው ሌሎች ኦሮሞዎች አሉ። ይሄ ሲሰራ የአማራ ክልል ሰዎች የት ነበሩ? ተኝተዋል። ስብሰባ ላይ ናቸው። ራያ ሲለቀቅ አሸንፈውን አልለቀቁ፣ የኛው ሰዎች አስለቀቁን።
ይህን ኃይል እንደ መንግስት ታይቶ ኃላፊነቱን ሳይወጣ በዝምታ ከመተባበር ይልቅ መንግስትን በማስጨነቅ ኃላፊነቱን እንዲወጣ፣ ህዝብ ላይ ተጨማሪ ወረራና ውድመት እንዳይደርስ በተለያዩ ግንባሮች መከላከያ ሰራዊቱ ዝግጁ ነው በሚል በአማራ ክልል በሁሉም አካባቢዎች በሚባል ደረጃ ኬላዎችን የፌዴራል ፖሊሶችና ኮማንዶዎች እንዲቆጣጠሩት በማድረግ በወሎና ጎንደር የተደረጉ ጥቃቶችን ተከትሎ መንግስት ያሰማራቸው ኃይሎች በተገቢው ደረጃ ኃላፊነታቸውን መወጣት ሲያቅታቸው ከተለያዩ አቅጣጫዎች ፋኖ ወደ ጦር ግንባር በመሰለፍ የህይወት መስዋዕትነት ጭምር በመክፈል ለህዝባቸው ያሳዩት አጋርነትና አንድነት ተግባራዊ እንዳይሆንና ጎንደርን ብቻ ነጥሎ በመምታት ከጎንደር ጡንቻውን ያጠናከረው ኃይል እስከ ባህር ዳር መጥቶ እንዲያጠፋ ስውር ፍላጎት ከሌለ በስተቀር መንግስትና የክልሉ አስተዳደር ዛሬም ፋኖን ማሳደድ ላይ ትኩረት በማድረግ ለምን ዝምታ መረጡ የሚለው ግን የአንድ ወገን ብቻ ሳይሆን ኢትዮጵያን እንደ አገር እንድትቀጥል የሚፈልግ ሁሉ እኩል ሊያሳስበው ሊጮህበትና የወልቃይት የአማራ ማንነት አስመላሽ ኮሚቴ የክተት ጥሪ በመንግስትና በክልሉም ሊደገፍ የሚገባ ግልጽ አቅጣጫ መቀመጥና እንደ ትላንቱ አሸባሪና ወራሪው ኃይል ለመመከት ቢያንስ መንግስት ከፋኖ ላይ እጁን አንስቶ ፋኖ፣ ልዩ ኃይል፣ ሚሊሻ፣ መከላከያ ሰራዊት በአንድ ጥምር ኃይል ሆነው በህዝቡ ላይ ተጨማሪ ጥፋት እንዳይደርስ እንዲከላከሉ ሁሉም የበኩሉን ጥሪ እንዲያደርግ ይጠበቃል። ተደጋግሞ እንደተገለጸው ከጦርነት ይልቅ ሰላም የሚመረጥ ቢሆንም ሰላም በአንድ ወገን ፍላጎት ብቻ የማይሳካና ጥይት እየተተኮሰ ያለ ጦርነት ፍላጎቴን ማሳካት አልችልም የሚል ኃይል ባለበት ሁኔታ ውስጥ እጅን አጣጥፎ በመቀመጥ ሰላም ሊመጣ እንደማይችል ትላንት የአሸባሪውና ወራሪው የህወሓት ኃይል በአማራና አፋር ክልሎች ያደረሳቸውን ጥፋቶችና ለዚያ በቂ ዝግጅትና መንግስታዊ ምላሽ ቢኖር ኖሮ ጉዳቱን በምን ያህል ደረጃ መቀነስ ይቻል እንደነበር በግልጽ የታየበት በመሆኑ ሰላም ሰላም የሚሉ ወገኖች እውነተኛ ሰላም መምጣት የሚችለው አሸባሪውና ወራሪው የትግራይ ኃይል ተጨማሪ ከ350 ሺህ በላይ የትግራይ ወጣቶችን ለማስጨረስ ያለ ጦርነት ፍላጎቴን አላሳካም የሚለውን እብደት የኢትዮጵያ የወቅቱ ጠላቶችን ግብጽና ሱዳንን ከጀርባ በማሰለፍ ተግባራዊ ለማድረግ ያሰበውን እቅድ እንዲያቆም የበኩሉን ጥሪ ማድረግና አሉኝ የሚላቸውን ጥያቄዎች በሰላም እንዲፈታ ዛሬም ደጋግመው በተለይ የትግራይ ልሂቃን ካለፈው ጦርነት የአማራን ሆነ የአፋርን ህዝብ ከመጨፍጨፍ የትግራይ ህዝብ ያገኘው አንዳችም ጉዳይ እንደሌለና ባለፉት ወራት መንግስት የወሰደው የተናጠል የተኩስ አቁም ስምምነትን ተከትሎ በአየር በየብስ ያለገደብ የእርዳታ የመድኃኒትና ነዳጅና ገንዘብን ጨምሮ ወደ ክልሉ የገባው ኃይል በህወሓት ሙሉ ቁጥጥር ስር እንዲሆን ተደርጎ ህዝቡ ለተጨማሪ ችግር ዛሬም ለጦርነት እየተዘጋጀ ያለበትን ሂደት በይፋ በመቃወም ራሳቸውን ከአሸባሪውና ወራሪው የህወሓት ኃይል በመነጠል እውነተኛ ለህዝባቸው ተቆርቋሪ መሆናቸውን ማሳየትና ይህንን ችግር መቅረፍ ካልተቻለ በስተቀር ይህ የእብደት ጦርነትና ወረራ የትም እንደማያደርስና የማታ ማታ አገር ያፈርስና የእርስ በርስ እልቂት ከማስከተል ውጪ የመንግስት ደባም ሆነ ይህንን ሴራ ተግባራዊ ለማድረግ አንድን አካባቢ ነጥለን በማድቀቅና በማውደም የመግዛት ፍላጎታችንን እናሳካለን የሚለውም ቅዠት እንደማይሰራ ከወዲሁ በመረዳት ቆም ብሎ ማሰብ እንደሚገባ ለዚህ ሁላችንም የበኩላችንን አስተዋጽኦ ማድረግና መንግስት ንቃ፣ ኃላፊነትን ተወጣ፣ ተጨማሪ ንጹሐን በዚህ የሽብር ቡድን የእብሪት ወረራ ጉዳት እንዲደርስባቸው ሊፈቀድ እንደማይገባ ጥሪ ማድረግ ይገባል።
አንላቀቅም። የደፈሩንን ድባቅ መተን ኢትዮጵያን እንዳትደፈር አድርገን እኛ ደግሞ አንድ ሆነን አሸናፊ ሆነን ሁለተኛ ልጆቻችን የማይደፈሩባት ሀገር እንፈጥራለን። በደንብ አድርጋችሁ ጠላትን ድባቅ የመታ ስራ እንድትሰሩ የተጀመረው ድል እንዲቀጥል ሳናሸንፍ ወደ ኋላ የሚባል ነገር የለም።
ለመሆኑ ህወሓት ለጦርነት ያለው ፍላጎትና አመለካከት ተለውጧል የሚለውን ጉዳይ እያንዳንዱ መታዘብ የሚችለው ቢሆንም አንዳንድ ጉዳዮችን መለስ ብሎ ማሰብ ይገባል። አሸባሪውና ወራሪው የህወሓት ኃይል መከላከያ ሰራዊቱ ከትግራይ መውጣቱን ለኢትዮጵያ ህዝብ ጠቅላይ ሚኒስትሩ ካረዱና በቂ መሳሪያ በቂ ኃይላችን አስወጥተናል ከክላሽ በስተቀር የለውም ከተባለ በኋላ በግንባር ቀደምትነት ጥያቄው የነበረው ወደ ትግራይ የእርዳታ እህል እንዲገባ እንደነበርና በጊዜው ያለ ገደብ በአየር በየብስ የእርዳታ እህል ገብቶ መጠናቀቁን ካረጋገጠ በኋላ ክረምቱን ተገን አድርጎ ጦርነት በመክፈት እስከ ደብረ ሲና ድረስ እንዲደርስ የተመቻቸለትን እድል በመጠቀም ሌላው ቀርቶ በርካታ ጉዳት ማድረስ የሚችሉ የኢትዮጵያ መንግስት የሚጠቀማቸው ድሮኖች ከትግራይ የሚመጡ መንገዶችን በመቁረጥ የዚህን አሸባሪና ወራሪ የህወሓት ኃይል የጦርነት ፍላጎት በጊዜ ማምከንና የጦርነት ግስጋሴውን መግታት ሲቻል ለምን ይህ አልተደረገም የሚለው የአማራ ህዝብ ላይ እንደፎከረው ሂሳቡን እንዲያወራርድ የሚፈልገውን እንዲያጠፋ ሌላው ቀርቶ ወልዲያ ከተያዘች በኋላ እንኳን የመከላከያ ሰራዊቱ አመራሮችን ተገን በማድረግ የህወሓት የሽብር ቡድን እያደረገው ያለው ጦሩን ሳይዋጋ የመፍታት የመከላከያ አዛዦቹ መጀመሪያ እንዲሸሹ ጦሩ ተከትሎ እንዲበተን እየተደረገ ያለበትን ሁኔታ በተመለከተ ለመንግስት ይቀርብ የነበረው ቅሬታ ወደ ጎን በማድረግ አሸባሪውና ወራሪው ኃይል በተለይም ኮምቦልቻና ደሴ የሚገኙ ፋብሪካዎችን ነቅሎ ለመውሰድ በይፋ እየተናገረ ከ4000 በላይ ፋብሪካውን ፈተው ይሄዳሉ የሚባሉ ዘራፊ ባለሙያዎችን ማዘጋጀቱ በግልጽ እየተነገረ ባለበት ውስጥ የዘረፈውን ይዞ እንዳይወጣ እናደርገዋለን በሚል እብሪትና ሐሰተኛ ተስፋ የሽብር ቡድኑ የፈለገውን አውድሞ ዘርፎ ንጹሐንን ጨፍጭፎ እንስሳትና እጽዋትን ሳይቀር የአማራ ንብረት ናቸው በሚል ጥፋት አድርሶ የተዘራውን አጭዶ ማጨድ ያልቻለውን አቃጥሎ እስኪሄድ ድረስ 4 ኪሎ አመራር ሚና በጦርነት ተበላሸና ጦርነት በማንኛውም መንገድ ሊበላሽ ይችላል የሚል ከተጠያቂነት ለመዳን የተደረገ ግርግር በአግባቡ ተገምግሞ ችግሩ አለመፈታቱ፣ በጓዳ የሚደረገው ድርድር ለኢትዮጵያ ሕዝብ ድብቅ መሆንና በተለይም ሌላው ቀርቶ በመንግስቱ ውስጥ ሚናና ተሳትፎ የነበራቸው ወገኖች እንደ ማንኛውም ሰው በመገናኛ ብዙሃን በሰሚ ሰሚ ከሚሰሙት በስተቀር ዛሬም ድረስ መንግስት በይፋ ስለ ጓዳ ድርድሩ አለማመኑ ብቻ ሳይሆን አሸባሪውና ወራሪው የህወሓት ኃይል ቃል አቀባይ ጌታቸው ረዳ በአደባባይ አብይን የሚያዋጡት ሰላም ሰላም የሚሉ እንጂ እነዚህ አያዋጡትም በማለት በአማራ ብልጽግና ፓርቲ ነባር አመራሮች ላይ በህወሓት ላይ ያላቸውን አቋም ተገን በማድረግ የሰጠውን አስተያየት አብይ አንድም ሳያስቀሩ ተግባራዊ በማድረግ ከብልጽግና ፓርቲ ጠራርገው በማስወጣት የራሳቸውን ተላላኪዎች በመመደብ በህልውና ዘመቻ ውስጥ ትልቅ ሚና የነበራቸውን የጦር አዛዦች ከስልጣን በማንሳት የጀኔራል ተፈራ ማሞን ከአማራ ክልል ልዩ ኃይል አዛዥነት መንግስት የጽሞና ጊዜ ሰጥቻለሁ፣ የመጀመሪያ ምዕራፍ አጠናቅቄያለሁ ካለ ማግስት እንዲነሱ መደረግ፣ የእነ ዮሐንስ ቧያለውና የእነ አቶ ገዱ አንዳርጋቸው ከፓርቲው መዋቅር ውስጥ ከከፍተኛ አመራር ጠቅላይ ሚኒስትሩ ራሳቸው መራጭና አስመራጭ በሆኑበት የብልጽግና ፓርቲ እንዲገለሉ የተደረገበት ሸፍጥ በእርግጥ ለአማራ ሕዝብ እየመጣ ያለውን ጦርነት ለማስቀረት ያለመና 4 ኪሎ ያለው ኃይል አማራን እንደ ወያኔ ሁሉ የማድቀቅና የማዳከም ፍላጎት የለውም ብሎ ለመናገር እንደማይቻል ባለፉት ወራት የተደረጉት እንቅስቃሴ ጉልህ ምስክሮች ናቸው።
እስካሁን ጌታቸው ረዳ የተናገረውን ያደርጋል። ይሄን ይይዛለሁ ይላል፣ ይይዛል። ያለው ኃይል በቂ ይመስላል። እንደሚሸሽለት በየት ክፍተት እንዳለው ስለሚነገረው ነው። ስለዚህ ፋኖ በቆሎ እየበላ ቆሎ እየቆረጠመ የኤላ ውሃ ወይም የኩሬ ውሃ እየጠጣ ነው አሁን እየተዋጋ ያለ። አሁንም ሌላ ምንም መንግስት ደመወዝ ስጠን አንፈልግም። መትረየስ አላቸው፣ ዲሽቃ አላቸው፣ መጋዘን ውስጥ ተቀምጧል። ይስጡን። መከላከያ ላናስቸግረው። ሲሞት እንሞታለን፣ ሲቆስል እንቆስላለን። ሴትና ህፃናትን የሚገል አካል አንዲትን ሴት ለስድስት የደፈሯል። HIV በሽተኞችን አምጥተው ሴቶች እንዲደፍሩ እያደረጓቸው ነው።
ዛሬም ወያኔ በተለመደው ስልት ባለፉት ወራት የሰብአዊ እርዳታ አልደረሰም፣ በቂ እርዳታ አልመጣም በሚል ስም ዓለም አቀፍ የረድኤት ድርጅቶች ያለ ገደብ በየብስ በአየር ሌላው ቀርቶ ከሱዳን ወደ ትግራይ በቀጥታ በሚደረግ በረራ ጭምር መንግስት የሰጠውን ፈቃድ መሰረት አድርጎ እርዳታና የሚፈልጉትን ሲያጓጉዙ ከከረሙ በኋላ በቂ ስንቅና ትጥቅ ይዘናል ብለው ሲያስቡ ዛሬ ለጦርነት መዘጋጀታቸው ትላንት ያደረጉትን መድገም ቢሆንም በመንግስት በኩል ያለው ታማኝነትና ትላንት ጦርነቱን ተከትሎ ሀገራቸውን ከጥፋትና ከጥቃት የተከላከሉ ኃይሎችን ጭምር ርስት አስመላሽ ከሚል ጀምሮ አሸባሪውና ህወሓትን በተመለከተ ያለው አቋም በተለይም የሀገሪቱን ገዢ ፓርቲ የሚያሽከረክረው ኦሮሞ ብልጽግና ኦነግ ኃይል ከትግራይ ብልጽግና ጋር ባለፉት ወራት ግንባር ፈጥሮ ሲያደርጋቸው የነበሩ አማራን የማዳከም፣ አማራን ትጥቅ የማስፈታት፣ በህልውና ዘመቻው ቁልፍ ሚና የነበራቸው አመራሮችን አንገት የማስደፋትና የማግለል እርምጃ ህወሓት ጦርነት ዳግም አይከፍትም፣ የሰላም ድርድሩ ይሳካል በሚል ተራ ፍላጎት ብቻ ሳይሆን ጦርነት ከከፈተም ጉዳዩ የኛ ሳይሆን ችግሩ የአራት ኪሎን ስልጣን እስካልነቀነቀ ድረስ ጉዳያችን አይደለም የሚል ካልሆነ በስተቀር ትላንት ከደረሰው ጥፋትና አመራሩ ሲያሳያቸው ከነበረው ክህደት ዛሬስ ምን ያህል ተላቋል የሚለው ጉዳይ የበለጠ አሳሳቢ የህዝቡን የሁሉም ጸጥታ ኃይሎችና ከዚህ በተቃራኒ ከህዝቡ ፍላጎት ውጭ የሚንቀሳቀሱትን በጊዜ አደብ ማስገዛት፣ ከህዝብና አገር በላይ ማንም እንደሌለ ማሳየትና በጊዜ እጃቸውን እንዲሰበስቡ ኃላፊነታቸውን በአግባቡ እንዲወጡ ከሃዲዎችና በደባል ፍላጎት የፖለቲካ ሴራቸውን ለማሳካት የሚንቀሳቀሱትን አደብ ማስገዛት ግን የጦርነቱን ያህል ሊያሳስብ ክተት ሊታወጅበት የሚገባ ሌላው ትልቅ ጉዳይ መሆኑን መዘንጋት አይገባም። በኮሎኔል ደመቀ ዘውዱ የሚመራው የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ መግለጫ በቀላሉ የማይታይና በራያ ዋግና በተለያዩ ወልቃይት አካባቢዎች ህወሓት በከፍተኛ ደረጃ ተዋጊውንም ዘራፊውንም እያስጠጋ ከባድ መሳሪያዎችን ስንቁን እያደራጀ ባለበት በዚህ ሁኔታ ውስጥ መንግስት ዝምታ ሊመርጥ እንደማይገባ በግልጽ ቋንቋ መናገርና ጥሪ ማድረግ ይገባል። ለዛሬ አበቃን። እናንተስ የወልቃይት ጠገዴ የአማራ ማንነት አስመላሽ ጥሪን እንዴት አያችሁት? የመንግስት ዝምታ በተለይም የአማራና የፌዴራል መንግስቱ ዋና ትኩረታቸው ፋኖን ትጥቅ ለማስፈታትና ማሳደድ ላይ መሆን፣ ፋኖን ከህዝብ ለመገንጠል እስከ ግንቦት ድረስ እስከ ወረዳና ቀበሌ ድረስ ህዝባዊ ስብሰባ ለማድረግ ቆርጠው የተነሱበትን ስትራቴጂ እንዴት ታዩታላችሁ? የበኩላችሁን አስተያየት ስጡበት፣ እንወያይ። ለዛሬ አበቃን።